አዱዓ አላህ Subhanahu Wa Ta'ala መለመን አላህ ራሱ እኛን ያዘዘበት ዒባዳ ነው። በርካታ አንቀጾች ላይ ባሮቹን በዛ ያዛቸዋል። የዒዱና ቢልኢስቲጃባ ጌታችሁን ለምኑ ይለናል። ያ የለመነውን ደግሞ እንደሚያደርግልን ደግሞ ቃል ይገባል፣ ተስፋ ይሰጠናል። ይሄ ትልቅ የሆነ ራህመት ነው በእኛ ላይ። ሁሌም ወደ አላህ ፈላጊ ናችሁ ይላል። አላህ ደግሞ የተብቃቃ ምስጉን የሆነ ጌታ ነው። ምንም ብንጠይቀው የማያልቅበት፣ በል በጠየቅነው ቁጥር መልስ ለማግኘት ከልካይ የሆኑ ነገራቶችን እስካልተፈጸምን ድረስ ሊሰጠንም ቃል የገባልን ቸር የሆነ ጌታ ነው። ነብዩ ዓለይሂ ሰላቱ ወሰላም ብዙ ዱዓዎችን አስተምረውናል። እኛም ከሳቸው በተገኙ ዱዓዎች ላይ ብርቱ መሆን አለብን። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. نعم، ونحن نتقلب من نعمة إلى نعمة. الله سبحانه وتعالى ከአንዱ ጸጋ ወደ ሌላ ጸጋ እየተሸጋገርን በሱ ጸጋዎች እየተጣቀምን ያለነው። وهذا من فضل ربنا سبحانه وتعالى ومنته علينا። ይሄ የሱ ችሮታ አላህ ለኛ ያዋላልን ትልቅ የሆነ ውለታ ነው። فالله سبحانه وتعالى يقول في كتابه الكريم: ادعوا ربكم تضرعا وخفية። ጌታችሁን ተማጸኑ፣ ለምኑ የተናነሳችሁ ሆናችሁ ይላል። አዱዓ አላህ Subhanahu Wa Ta'ala መለመን አላህ ራሱ እኛን ያዘዘበት ዒባዳ ነው። በርካታ አንቀጾች ላይ ባሮቹን በዛ ያዛቸዋል። وقال ربكم ادعوني أستجب لكم، يأمر بالدعاء وهكذا يعدنا بالاستجابة። ጌታችሁን ለምኑ ይለናል። ያ የለመነውን ደግሞ እንደሚያደርግልን ደግሞ ቃል ይገባልናል፣ ተስፋ ይሰጠናል። ይሄ ትልቅ የሆነ ራህመት ነው በእኛ ላይ። የሰው ልጅ እርስ በርሱ በአንድ ሐጃ ሲፈላለግ ስልቹ ነው። አንድ ቀን ቢያደርግ በሌላኛው ቀን ፊቱን ያዞራል። አላህ ግን ስንለምነው ነው የሚወደው። ከዛ ልመና ከዚህ ዒባዳ ወደ ኋላ ስናፈገፍግ በል ይዝትብናል። إن الذين يستكبرون عن عبادتي سيدخلون جهنم داخرين። ከኔ አምልኮት የሚኮሩ የሆኑ ሰዎች ጀሃነምን ይገባሉ አለ አላህ። በል أخبرنا أننا فقراء إليه። አላህ Subhanahu Wa Ta'ala የኛን ማንነት ግልጽ አድርጎም ነግሮናል። ሁሌ ወደ እርሱ ፈላጊዎች ድሆች መሆናችንን። ያ አዩሃ الناس አንቱሙል ፉቀራኡ ኢለላህ والله هو الغني الحميد إن يشأ يذهبكم ويأتي بخلق جديد وما ذلك على الله بعزيز። እናንተ ሰዎች ሆይ ሁሌም ወደ አላህ ፈላጊ ናችሁ ይላል። አላህ ደግሞ የተብቃቃ ምስጉን የሆነ ጌታ ነው። ምንም ብንጠይቀው የማያልቅበት፣ በል በጠየቅነው ቁጥር መልስ ለማግኘት ከልካይ የሆኑ ነገራቶችን እስካልተፈጸምን ድረስ ሊሰጠንም ቃል የገባልን ቸር የሆነ ጌታ ነው።
ነብዩ ዓለይሂ ሰላቱ ወሰላም ብዙ ዱዓዎችን አስተምረውናል። እኛም ከሳቸው በተገኙ ዱዓዎች ላይ ብርቱ መሆን አለብን። ነብዩ ዓለይሂ ሰላቱ ወሰላም ባስተማሩን በብዙ ወቅቶች ላይ ومن دعائه صلى الله عليه وآله وسلم ነብዩ ዓለይሂ ሰላቱ ወሰላም ኡመታቸውን ካስተማሩበት ዱዓዎች አላህን ከለመኑበት ልመናዎች ውስጥ ما جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه قال كان النبي صلى الله عليه وسلم يدعو بهذا الدعاء: اللهم أصلح لي ديني الذي هو عصمة أمري، وأصلح لي دنياي التي فيها معاشي، وأصلح لي آخرتي التي إليها معادي، واجعل الحياة زيادة لي في كل خير، واجعل الموت راحة لي من كل شر. ነቢዩ ዓለይሂ ሰላቱ ወሰላም ያበዟቸው ከነበሩ ዱዓዎች ውስጥ ይሄ ወሳኝ ዱዓ፣ ዱዓውን ዐዚም ومن جوامع الكلم التي أوتيها رسول الله صلى الله عليه وسلم ሰብሳቢ ከሆኑ አጠር ብለው ብዙ ነገራቶችን አካታች ከሆኑ ዱዓዎቻቸው ውስጥ ይሄ ይጠቀሳል። መጀመሪያ ነብዩ ዓለይሂ ሰላቱ ወሰላም አላህን ይጠይቃሉ ዲናቸውን እንዲያስተካክልላቸው። ምክንያቱም ዲን የሁሉ ነገር ቁንጮ ነው። በዱንያ ላይ ስትኖር ዲንህ ካልተስተካከለ ምንም ነገር የለህም። ዲን የሌለው ሰው ምንም የለውም። كأنه ميت እንደሞተ ሰው ነው። በሕያው እያለ የሞተ ማለት ነው። ليس من مات فاستراح بميت إنما الميت ميت الأحياء። ሞቶ ሙሉ ለሙሉ የተገላገለው እሱ አይደለም የሞተ የሚባለው፣ በህይወት እያለ የሞተው ነው። በህይወት እያለ የሞተ ደግሞ ዲን የሌለው ሰው ነው። ስለተፈጠረበት ዓላማ የማያውቅ፣ ስለ ጌታው የማያውቅ፣ የጌታውን ሐቅ የማያውቅ። ነብዩ ዓለይሂ ሰላቱ ወሰላም ለዚህ ነው የመጀመሪያ ጥያቄያቸው ዲን ነው። اللهم أصلح لي ديني الذي هو عصمة أمري፣ የነገራቶቼ ሁሉ መጠበቂያ የሆነው ዲኔን አስተካክልልኝ። ዲን ከተስተካከለ ሁሉ ነገር ይስተካከላል። ከሸር ትጠበቃለህ። በኸይር ላይ ሁሌ ተንቀሳቃሽ ባሪያ ትሆናለህ። ዲን ከሌለ ግን خسر الدنيا والآخرة፣ ዱንያውም አኺራውም እንደከሰረበት ሰው። ስለዚህ ዋናው ዱዓ ነው። اللهم أصلح لي ديني الذي هو عصمة أمري፣ መጠበቂያ የሆነውን ዲንህን ጠብቀው። هو رأس مالك፣ ዋና ሀብትህ እሱ ነው። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም በሌላ ባደረጉት ዱዓ ውስጥ የዲን ፈተና አላህ እንዲጠብቃቸው የሚለምኑት። ወላ ተጅዐል ሙሲበተና ፊ ዲኒና፣ በዲናችን ውስጥ ፈተናን አታምጣብን። በዱንያ ብትፈተን ትራባለህ። በጣም ቢገፋ ያ ነገር ወደ ሞት ያዳርሳል። ሌላ የሚመጣብህ ነገር የለም። ዲንህ ግን ከተበላሸ ምንም ነገር የለም። ዱንያም ላይ ከክፉ ነገር አትጠበቅም። እንዲሁ እንደባከንክ ትኖራለህ። አኺራ ላይ የሚጠብቅህ እሳት ነው። ስለዚህ የፈተና አይነቶች ብዙ ቢሆኑም በዲን ላይ የሚመጣው ፈተና ግን ከባድ ነው። ስለዚህ ዲኔን አስተካክልልኝ፣ የሁሉ ነገር መጠበቂያ የሆነውን ነብዩ ዓለይሂ ሰላቱ ወሰላም ይህን ዱዓ ያበዙ ነበር። በሁለተኛ اللهم أصلح لي دنياي التي فيها معاشي፣ መኖሪያ የሆነችዋን ዱንያንም አስተካክልልኝ። بأن يرزقك الله رزقا حلالا طيبا مباركا فيه ንጹህ ሐላል የሆነ ሪዝቅን በረካ ያለበትን ትንሽም ቢሆን ሪዝቅን አላህ ሲሰጥህ ያማረ ህይወትን ትኖራለህ ዱንያ። ليس الغنى عن كثرة العرض ولكن الغنى غنى النفس كما قال النبي صلى الله عليه وسلم። ሀብት ብሎ ማለት ቁሳቁሱ መብዛቱ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢነማ الغنى غنى النفس ውስጥህ ያለው መብቃቃት አንተን ሀብታም ያሰኝሃል፣ የተብቃቃህ ደስተኛ የሆንክ ያደርግሃል። ስለዚህ ዱንያዬንም አስተካክልልኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም በዱንያ ምቾት የተስተካከለ ነገር ሲኖርህ አላህ Subhanahu Wa Ta'ala ከወፈቀክ ተስተዒኑ ቢሂ አይ ቢማ አዕጣከ አላሁ ሚን الدنيا አላህ በሰጠክ በዱንያው على طاعة الله سبحانه አላህን በማምለክ ላይ ትበረታታበታለህ፣ መልካም ትሰራበታለህ። እዚህ ሁለተኛው ቀጥሎ የሚመጣው ነው። አስሊሕ ሊ ዱንያ التي فيها معاش መኗኗሪያ የሆነችዋን ዱንያዬን አስተካክልልኝ። በሶስተኛው ዋስሊሕ ሊ አኺረት التي ኢለይሃ መዓዲ መመለሻ የሆነችዋን የመጨረሻው ሀገሬንም አስተካክልልኝ። እውነተኛው ሀገር የሰው ልጆች የሚኖሩባት ዘውታሪዋ ሀገር ዳሩ ቀራር፣ ዳሩ ቀራር መርጊያ ሀገር ናት። ፈሪቁን ፊል ጀነት ወፈሪቁን ፊ ሰዒር እንዳለው አላህ ከሁለት አንዱ ቦታ ላይ የሰው ልጆች ይረጋሉ። ዱንያ ላይ በሰሩት ስራ ሚዛን በዛ በሰሩት ስሌት ተመዝነው መኖሪያቸው ኢማ ኢለል ጀነት ወኢማ ኢለ ናር። ስለዚህ ከወዲሁ ነብዩ ዓለይሂ ሰላቱ ወሰላም ከሞት በኋላ ያለው ሐያታቸውን አላህ እንዲያስተካክልላቸው ዱዓ ያደርጉ ነበር። ዋስሊሕ ሊ አኺረት التي ኢለይሃ መዓዲ መመለሻዬ የሆነችዋን የመጨረሻዋን ሀገር አስተካክልልኝ። ፈመን ዙሕዚሐ ዐኒ النار ወኡድኺለ الጀነተ ፈቀድ ፋዝ። አላህ ከእሳት ጠብቆት ጀነትን ያስገባው ሰው ይሄ ነው እድለኛ፣ ይሄ ነው ስኬታማ ሰው። ስለዚህ ይሄን የስኬት መስመር እንዲያስተካክልልህ ከወዲሁ አላህን መለመን لأن التوفيق من الله سبحانه وتعالى ወደ መልካም መግጠም ከአላህ የሚመጣ ነገር ነውና اجتهد ትግል አድርግ። ትግልህን ከሚያሳኩልህ ደግሞ መዳረሻዎች ውስጥ ዋናው ዱዓ ነው። ዱዓ ወሳኝ ነጥብ ነው። ነብዩ ዓለይሂ ሰላቱ ወሰላም አላህን ተናንሰው ተዋድቀው ይለምኑ ነበር። የአኺራ ጉዳይ ደግሞ ቀላል ነገር አይደለም። ወኢነ ዳረ አልአኺረተ ለሂየ አልሐየዋን፣ እውነተኛ ሀገር እውነተኛ ህይወት ያለባት ሀገር አኺራ ናት። ከወዲሁ ስንቅህን በማዘጋጀት ላይ አላህ አጋዥ እንዲሆንክ በዱዓ መበርታት ነው። ይህ ስንቅ ተቅዋ ነው ዋናው። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ፣ የሁሉም የስንቆች በላጭ ተቅዋ ነው። በተቅዋ ተሰንቀህ ያንን ሀገር ለመሻገር ጥረት የምታረግ ከሆነ በተሳካ ሁኔታ ትሻገራለህ፣ መልካምን ነገር ታገኛለህ። فينبغي لنا إخواني في الله أن نكثر من هذا الدعاء። ነቢዩ عليه الصلاة والسلام ያበዙት ከነበረው ይህን ዱዓ እናብዛ። በቃላችን ካላጠና ነው እንሐፍዘው፣ ማዕናውን እንረዳው። فلنكثر من هذا الدعاء في سجودنا وفي ليلنا ونهارنا በስጁዳችን ውስጥ፣ ምክንያቱም أقرب ما يكون العبد من ربه وهو ساجد፣ አንድ ባሪያ ወደ አላህ የበለጠ ቅርብ የሚሆነው ስጁድ ላይ ሳለ ነው። ነቢዩ ዓለይሂ ሰላቱ ወሰላም أما السجود فأكثروا فيه من الدعاء فقمن أي حري أن يستجاب لكم። ተቀባይነት ሊያገኝ የበለጠ የተገባ ነውና ስጁድ ላይ ዱዓ አብዙ ብለዋል። وهكذا في وقت السحر قبيل الفجر ከፈጅር በፊት በስሑር ወቅት ላይ አላህን Subhanahu Wa Ta'ala ይህንና በመሳሰሉ ዱዓዎች ላይ መበርታት ይገባናል። نسأل الله سبحانه وتعالى يوفقنا لما يحبه ويرضاه። ይሄ ትልቅ የሆነ ገጠመኝ ነው። አላህ Subhanahu Wa Ta'ala እኛንም ይወፍቀን ይህንንም ትልቅ ኸይር ለመዘየር ወንድሞቻችንን ለመጎብኘት የወፈቀን ታላቁ ጌታችን ነው። በእኛ ዘዴ፣ በእኛ ብልጠት፣ በእኛ ጉብዝናም አይደለም። ይሄ አላህ Subhanahu Wa Ta'ala ፈድል ነው። እሱን እናመሰግናለን። وهكذا نشكر القائمين على هذا الخير በዚህ መልካም ቦታ ላይ የቆሙ ወንድሞቻችንን እናመሰግናለን። احترامهم وإكرامهم لنا በሰጡን ክብር፣ በሰጡን ቦታ፣ በሰጡን መስተንግዶ አላህ Subhanahu Wa Ta'ala መልካም ምንዳ እንዲመነዳቸው እንለምነዋለን። وهكذا نشكركم لحسن استماعكم وحضوركم እዚህ ቦታ ተገኝታችሁ ለመመካከር የወንድሞቻችሁን ነሲሐ ለመስማት ሰብር አድርጋችሁ እዚህ ቦታ የተቀመጣችሁ ወንድሞች፣ አባቶች አላህ Subhanahu Wa Ta'ala ኸይር ጀዛችሁን ይክፈላችሁ። እኛም በሰራነው አላህ Subhanahu Wa Ta'ala ተጠቃሚ እንዲያደርገን በተናገርነውም ተግባሪዎች እንዲያደርገን አላህን Subhanahu Wa Ta'ala እንማጸነዋለን። Subhana rabbika rabbil izzati amma yasifun ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።